ሻሎም የተወደዳችሁ እንደምን አላችሁ? እግዚአብሔር ሰላም፣ እግዚአብሔር ጸጋ በሕይወታችሁ ላይ በዛ ይሁን። እኔ ወንድማችሁ ደህና ነኝ። ዛሬ ድንቅ የሆነ እግዚአብሔር ቃል በጋራ የምናይ የምንመለከት ይሆናል ማለት ነው። ኢየሱስ ክርስቶስ ጌታ ነው። አንድ በጣም ድንቅ የሆነ ቃል አነብላችኋለሁ። እንደዚህ ይላል ሐዋርያ ሥራ ምዕራፍ 5 ከቁጥር 27 ላይ፣ አምጥተውም በሸንጎ አቆሟቸው። ሊቀ ካህናቱም በዚህ ስም እንዳታስተምሩ አጥብቀን አላዘዝናችሁምን? እነሆም ኢየሩሳሌምን በትምህርታችሁ ሞልታችኋል ይላል። እነሆ ኢየሩሳሌምን በትምህርታችሁ ሞልታችኋል። እኔ እንደዚህ ይላችኋለሁ፣ በትምህርታችን ዓለምን እንሞላለን። በትምህርታችን፣ ትምህርታችን የኛ አይደለም። እዚህ ጋር በጣም በትምህርታችሁ የሐዋርያት ትምህርት የማን ትምህርት ነው? የኢየሱስ ትምህርት ነው። የኢየሱስ ትምህርት ምን የሚል ነው? ኢየሱስን ከሙታን የአባቶቻችን አምላክ፣ እዚህ ጋር ተመልከቱ። በትምህርታችሁ ርዕሱ እንደዚህ ነው። በትምህርታችን ዓለምን እንሞላለን። በቲክታክ፣ በዩቲዩብ፣ በትዊተር፣ በኢንስታግራም፣ በፌስቡክ፣ በተለያዩ ማህበራዊ ሚዲያዎችና መገናኛ ብዙሃን ላይ የኢየሱስ ትምህርት ዓለምን ይሞላል። Hello, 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 hello። የኢየሱስ ትምህርት ዓለምን ይሞላል። ፓራጋዳ ጎራባጂና ማሳታ። የማን ትምህርት? የኢየሱስ ትምህርት። የማን ትምህርት? የኢየሱስ ትምህርት ዓለምን ምን ይሆናል? ይሞላል። በትምህርታችሁ የሐዋርያት ትምህርት የኢየሱስ ትምህርት ነው። እዩ፣ አምጥቶ በሸንጎ አቆሟቸው። ሊቀ ካህናቱም በዚህ ስም እንዳታስተምሩ አጥብቀን አላዘዝናችሁምን? እነሆም ኢየሩሳሌምን በትምህርታችሁ ሞልታችኋል። አሪጋዳጋዳ ቦራባጄና ማሳ። ትላልቁ ትናንሹ፣ የተማረው ያልተማረው፣ ሐዋርያ፣ ነቢይ፣ መጋቢ፣ ወንጌላዊ፣ ዘማሪ በኢየሱስ ትምህርት ዓለምን ይሞላል። ዛሬ በጣም ድንቅ የሆነ ትምህርት ይዤ በእግዚአብሔር ፊት በእናንተ ፊት ቆሜያለሁ። ሃሌሉያ። ምን ነበር የሐዋርያ ትምህርት? እዚህ ጋር ጴጥሮስ ይናገራል። ሞልታችኋል፣ የዚያንም ሰው ደም በእኛ ታመጡብን ዘንድ ታስባላችሁ ብሎ ጠየቃቸው። ጴጥሮስና ሐዋርያትን መልሰው አሉ፣ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ኢየሱስን የአባቶቻችን አምላክ አስነሳው። ይህም እግዚአብሔር ለእስራኤል ንስሐን የኃጢአትንም ስርየት ይሰጥ ዘንድ ራስም መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው። እኛም ለዚህ ነገር ምስክሮች ነን። ደግሞም እግዚአብሔር ለሚታዘዙት የሰጠው መንፈስ ቅዱስ ምስክር ነው። መንፈስ ቅዱስ ምስክር ነው ብሎ በሚልበት ጊዜ አሁን የፈሰሰው መንፈስ ቅዱስ ምስክር ነው ብሎ ባለ 50 ቀን፣ ባለ 50 ቀን ማለት ነው። ባለ 50 ቀን መንፈስ ቅዱስ ወርደው እነዚህ ሰዎች አይተዋል። ሰው ሁሉ በሊሳን ሲያወራ፣ ሰው ሁሉ በአዲስ ቋንቋ ሲያወራ እነዚህ ሰዎች ተመልክተዋል። ስለዚህ መንፈስ ቅዱስ ምስክር ነው። እግዚአብሔር አብ አስነሳው። ይሄ ነው የሐዋርያ ትምህርት። በኢትዮጵያ የገጠሩን ክፍል፣ ከተማውን፣ ዓለማችን ላይ አፍሪካውን ሀገር ጠቅላላ ሰባቱን አህጉራትን የኢየሱስ ትምህርት ይሞላል። ትምህርታችን ይሞላል። ትላልቆች፣ ትናንሾች፣ የተማራችሁ፣ ያልተማራችሁ በኢየሱስ ትምህርት ዓለምን እንሞላለን። እግዚአብሔር ከኛ ጋር ነው። ሃሌሉያ። በትምህርታችሁ ኢየሩሳሌምን ሞልታችኋል፣ አጥለቅልቃችኋል። በትምህርት ኢየሱስ ያድናል የሚል ትምህርት፣ ኢየሱስን እግዚአብሔር አብ ከሙታን አስነስቷል የሚል ትምህርት እናንተ ገደላችሁት፣ ሰቀላችሁት።
የአባቶቻችን አምላክ። እናንተ አብርሃም የምትሉት አባት፣ የአብርሃም የይስሐቅ አምላክ እግዚአብሔር አብ ልጁን ኢየሱስ ክርስቶስን ከሙታን አስነስቶታል። ይሄንን እናስተምራለን። በዚህ ትምህርት ኢየሩሳሌምን እናጥለቀልቃታለን። ትምህርታችን ይሄ ነው። ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባናል። ዝም በል ብሉ ዝም የማይል ትውልድ ተነስቷል። ሃሌሉያ ሻቱራ ባጄናማስ። እንዲህ አይነት ትምህርቶች ሲለቀቁ ቶሎ ቶሎ subscribe አድርጉ። ዘመናችሁ የተባረከው። ሻሎም።